ፋብሪዚዮ ይዞት በወጣው መረጃ መሰረት ጁቬንቱሶች አጥቂያቸውን ቭላሆቪችን ለማንቸስተር ዩናይትድ አቅርበዋል። ዩናይትዶች በቀድሞ ተጫዋቻቸው ክስ ሊቀርብባቸው እንደሆነ አሁን ላይ እየተነገረ ነው። አሞሪ ብሩኖ ዳሎት በአንፊልድ ተገኝተው አበባ ማስቀመጣቸው ብዙዎችን እያነጋገረና ዩናይትዶችን እያስመሰገነ ይገኛል። እነዚህንና የተለያዩ የማንቸስተር ወሬዎች በዚህኛው ቪዲዮ ነግራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። በእንግሊዝ ፕሪሚየር ሊግ ውስጥ እንግዲህ በጣም ከፍተኛ ባላንጣ ናቸው ብለን መናገር እንችላለን። ሊቨርፑል እና ዩናይትድ ያላቸው የታሪክ ነገር በጣም ያላረን የተጫዋች ዝውውር ራሱ በሁለቱ ወገን ላይ ብዙ አይታይም እና አንፊልድ እና ኦልድትራፎርድ ላይ ሲገናኙ ራሱ ያለው ድባብ ሌላ ነው። ሁለቱም ያሉበት ደረጃ ቢለያይም ዩናይትድ 15ኛም ሆነ ሊቨርፑል ዋንጫን በላ ምንም ሆነ ያሉበት ደረጃ የሁለቱን ግንኙነት አይለውጠውም። ያላቸው ነገር በጣም በ fan ም ሆነ በ culture ም እንዲሁ በድሮ ታሪክም ስንመጣ ያላቸው ነገር ልክ አይደለም ሊቨርፑል እና ዩናይትድ እና በጣም ተጫዋቾች ራሱ እንደ ልባቸው የሚዘዋወሩበት አይነት team አይደለም። ለመጨረሻ ጊዜ የምናስታውሰው ማይክል ኦወን ነው በሊቨርፑልም በማንቸስተርም የተጫወተው እና ሌላ ተጫዋች አናይም እንኳን ይሆናል አይደለ ወደዛ ወደ ሊቨርፑል መሄድ ወደ ማንቸስተር መሄድ በጣም ነውር ነው። ሊቨርፑል ተጫውቶ ለቆየ ሰው፣ ማንቸስተርም ተጫውቶ ለቆየ ሰው እና even እንኳን ጄራርድ እና ሩኒ እኔ የሊቨርፑል ማሊያ ቤቴ ውስጥ የለም፣ የማንቸስተር ማሊያ ቤቴ ውስጥ የለም እስከሚባል ድረስ የዚህን ያህል ነው የሚጠላሉት እና የሊቨርፑል ተጫዋቾች ዩናይትድን ይጠላሉ፣ የዩናይትድ ተጫዋቾች ደግሞ ሊቨርፑልን ይጠላሉ። ምን ያህል ጥላቻ እንዳላቸው እናውቃለን። እና ግን አንዳንዴ ሰብአዊነት ይቀድማል ከሁሉም ነገር። በክርስቲያኖ ዙሪያ ላይ ሊቨርፑሎች ያደረጉትን ነገር ምናልባት የምታስታውሱ ከሆነ የልጁ ህልፈት ከተሰማ በኋላ ሰባተኛው ደቂቃ ላይ ሁሉም ለሱ የሚሆን ነገር አድርገው ነበር።
This is humanity at its best. This is a Liverpool crowd stopping to applaud out of sympathy for a Manchester United superstar. This is as sport should be. Anybody who is a parent can only find intolerable the thought of losing a child. Cristiano Ronaldo and his partner have lost a child. It's desperate and Anfield sympathises.
And they're singing You'll Never Walk Alone on the back of it for Cristiano Ronaldo. Respectful class.
Either side of the divide for 60 sweet seconds there was no divide.
ክርስቲያኖ በዛ በጣም ተደንቆ ነበረ። ያንን moment ማንቸስተሮች ራሱ አልሰጡትም ማለት እችላለሁ። ቴንሃግ እንኳን ልጁ ሞቶበት የነበረውን ሰው training አላረገም ምናምን pre-season አልተገኘም ምናምን ብሎ ብዙ ነገር ውስጥ ከቱት ነበር እና ሊቨርፑሎች ለእሱ የሚሆን ክብር አሳይተውት ነበረ፣ ለልጁ ከጎኑ እንዳሉ አሳይተውት ነበር እና ያ ነገር በጣም በ football አንዳንዴ ከኳስ ውጭ ያሉ ሰብአዊ ነገሮች ውስጣችን ውስጥ ይቀራሉ እና ከአዝናኝነቱ በተጨማሪ ማለት ነው። አሁን ዩናይትዶች እንግዲህ በአንፊልድ ተገኝተው ለጆታ የሚሆን አበባዎችን ማስቀመጥ ችለዋል እና ሁለቱም ፎቶዎች የዩናይትድ ፎቶ አንፊልድ ላይ ሲገኙ በዩናይትድም በሊቨርፑልም በኢንስታግራም ገጻቸው ላይ ተፖስቷል እና ዩናይትድን የሚመለከት ዩናይትድ ተጫዋቾችን በሊቨርፑል page ላይ ማየት ትንሽ ከበድ ሊል ይችላል። ታውቁታላችሁ ምን ያህል እንደሆነ። ዩናይትድ እንኳን የጆታን ሞት ህልፈት post ሲያደርጉ በፖርቹጋል ማሊያ ነው እሱን post ያደረጉት እና ሊቨርፑል እና ዩናይትድ ያላቸው ነገር በደንብ ታውቃላችሁ። እነዚህ ሁለት team ኦች በፕሪሚየር ሊጉ ትልቅ team ናቸው ማለት እንችላለን። በከፍተኛ ፕሪሚየር ሊግ ዋንጫዎችን ያሳኩ ናቸው። ሁለቱም 20 20 ያላቸው። በቻምፒየንስ ሊጉ ሊቨርፑል የተሻለ ነው። ከዛ ማንቸስተር ነው ያለው እና ስናያቸው ተፎካካሪነታቸው ባላንጣቸው አንዳንዴ የሆነ እንደዚህ ሰብአዊነት የሚያስፈልጋቸው ቦታዎች ላይ ይሆናል አይደል? አሪፍ የሚሆኑት ነገር አለ። ኳስ ኳስ ነው በቃ ላትጣጣም ትችላለህ ምናምን ነገር ላትወደው ትችላለህ ያን team ይህንን team ምናምን፣ ግን እንደዚህ አይነት ጥሩ moment ኦች ላይ ጥሩ ሆኖ መገኘት አሪፍ ነገር ነው። ዩናይትዶች በዚህ ሰዓት ላይ እየተሞገሱ ይገኛሉ። ያው ሌላ team ቢያደርገው ሌላ ቡድን ቢያደርገው ብዙም ሊወራለትና ሊሞገስ የሚችል አይነት ተግባር ላይሆን ይችላል። ተጫዋቾችም እያደረጉት ስለሆነ ግን ደግሞ ያው ታውቁታላችሁ የሁለቱም ባላንጣ ስለሆነ ነው እየተነገረ ያለውና ዩናይትዶች በዚህ ነገር በጣም ይበል የሚያስብል ነገር አድርገዋል ብዬ አስባለሁ። በዚህ በኩል ደግሞ ክስ ሊቀርብባቸው ነው እየተባለ ነው። እንግዲህ የቀድሞ ተጫዋቻቸው ቱንዜቤ በዩናይትድ ሳለው የሕክምና ጉዳት ደርሶብኛል፣ ሕክምና ጥሩ አልተደረገልኝም፣ የእግር ኳስ career ኤ በማንቸስተር ባሉ ሐኪሞች ተበላሽቷል እና አሁን ላይ ክስ መመስረት እፈልጋለሁ ብሏል እና በጣም ገርሞኛል። የሁሉ time ቱንዜቤ ከለቀቀ ዩናይትድ በጣም ረጅም ጊዜ ሆኖታል እና በምን አይነት መንገድ ነው ያ ስህተት እስካሁን ድረስ የቆየው እስካሁን ድረስ ያበላሸው የእግር ኳስ career ኡ የሚለው ነገር እየገባኝ አይደለም እና አሁን ላይ ክስ ለመመስረት እየሞከርን ያለው ምን ብሎ ይከሳል? ምን አይነት መድኃኒት ተሰጥቶት ነው? ምን አይነት እንትን ብሎ ነው? እና የማይሆን ነገር አድርገውብኛል እያለ ነው እንግዲህ ነው።
ቱንዘቤን እስቲ እንመለከተዋለን። ምን አይነት ክስ ዩናይትድ ላይ እንደሚያመጣ፣ ክሱስ ወዴት ያመራል፣ ክሱ ይሸነፋሉ ዩናይትዶች ምን አይነት ነገር ነው ሊደርስባቸው የሚችለው? ምናልባት የካሳ ጥያቄ ነው የሚሆነው። ያው የብር ነገር ነው ሊሆን የሚችለው። ከዛ ሌላ ምንም ሊጠይቅ የሚችለው ነገር የለም። የሆነ አላ ይሄን ያህል ዓመት በጥሩ performance መጫወት እችላለሁ ምናምን፣ ግን በእነሱ ስህተት አልተጫወትኩም ብሎ ዩናይትድን ከሶ ብር ለማግኘት ሊሞክር ይችላል። የተጫዋች ግን ደግሞ ረዘም ያለ ክስ ነው የሚሆነው። ምክንያቱም ቱንዘቤ ዩናይትድ ቤት ሳለ በጣም ረጅም ጊዜ ሆኖታል። ረጅም ጊዜ ከተጫወተ በዩናይትድ ማሊያ እና እስቲ የምንመለከት ይሆናል ምን ያደርጋል፣ ምን ይፈጥራል የሚለውን ነገር እሱንም እና አመሻሹን እንግዲህ ፋብሪዚዮ ይዞት በወጣው መረጃ መሰረት ቭላሆቪች ለማንቸስተር ቀርቧል። ማንቸስተሮች እንዲገዙት ጁቬንቱሶች አቅርቦታል። ይህንን ነገር ተደጋጋሚ አውርቼው ነበረ። ዩናይትዶች ይህንን አጥቂ መመልከት አለባቸው ብዬ ነበር። ጁቬንቱሶች ሊለቁት በጣም ፈቃደኛ ናቸው። በጣም ብቻ ሳይሆን ውሉን ለመቅደድ ራሱ ፍላጎት አላቸው። የዚህን ያህል ነው በዚህኛው ክረምት ቪላሆቪችን ለመልቀቅ ያላቸው ፍላጎት እና ይህንን አጋጣሚ ዩናይትዶች ያሳልፉታል ብዬ አላሰብም። I know የብሬን ምቤሞ ዝውውር እሱ ላይ ብቻ ነው focus አድርገው እየሰሩ ያሉት። ነገሮችን ቀስ ብለው እሱን ዝውውር ከጨረሱ በኋላ መመልከት ነው የሚፈልጉት እና ጁቬንቱስ ይህንን offer ማቅረቡ ለዩናይትድ በጣም ትልቅ አማራጭ ነው ብዬ አስባለሁ። ምናልባት እነሱ እያዩት ከነበሯቸው አጥቂዎች እና ሌላ ተጫዋች እያቀረበላቸው ነው ጁቬንቱስ። ስለዚህ ቪላሆቪች ለዩናይትድ ቀርቧል። ቪላሆቪችም በጁቬንቱስ መቀጠል እንደማይችል ያውቀዋል። ጁቬንቱሶችም እሱን እንደማይፈልጉት ያውቃል። ስለዚህ ምንም አማራጭ የሚኖረው አይመስለኝም። ዩናይትዶች አማራጫቸውን ተጠቅመው ቪላሆቪችን ለማስፈረም ይሞክራሉ አይሞክራም፣ የብሬን ምቤሞ ዝውውር ማለቅ አለበት። ይህ ዝውውር በጣም ብዙ ነገሮችን ለዩናይትድ ይዟል ብዬ አስባለሁ። ማለት እንደ ግድግዳ ነው ነበር እና ሌሎች ክለቦች ላይ በጣም ዝውውሮችን እየሰማን ነው። አርሰናል እንኳን የቪክተር ዮኬሬሽን ሳይጨርስ ሌላ ተከላካይ ወዲያው ጨረሰ፣ የእሱን ጨርሷል እንኳን ተብሎ here we go ሊባል ነው እየተባለ እዚሁ ተከላካይ ከቫለንሲያ ማስፈረም ችሏል። እና ዩናይትድ ቶሎ እንዳይጨርስ ያደረገው አዝጋሚው ዝውውር የብሬን ምቤሞ ነው። ግን በዚህ ሳምንት ይጠናቀቃል፣ እሱ ነገር ይጠበቃል። ከዛ በኋላ ዩናይትዶች ምናልባትም ቶሎ ፈጣን የሆነ ነገር ያሳዩናል ተብሎ ይጠበቃል። በዝውውሩ ጉዳይ ብዙ የሚመለከቷቸው የተመለከቷቸው ተጫዋቾች አሉ። በስፖርቲንግ የሚገኘውን የመሀል ተከላካይ፣ በፓልማራስ ያለውን የተከላካይ አማካኝ፣ ከዛም ደግሞ የአጥቂ ነገሩ ነው cover የሚያደርጉት እና እነዚህ ቦታዎችን cover ለማድረግ ከብሬን ምቤሞ ዝውውር በኋላ ይሯሯጣሉ ተብሎ ይጠበቃል። የብሬን ምቤሞ ዝውውር በዚህ ሳምንት እንደሚጠናቀቅ ነግሬያችኋለሁ እና ያ ዝውውር በጣም አሰልቺ አሰልቺ ዝውውር ነው። ለእኔ እስካሁን ድረስ ካየሁት ዝውውሮች በጣም አሰልቺ ነው። የቪክተር ዮኬሬሽ እና የሁለቱ የብሬን ምቤሞ ዝውውር በስማም፣ እኔ በእግር ኳስ እንደ በጣም ብዙ ስማቸውን ተደጋጋሚ በየቀኑ አለ በየሰዓቱ አዳዲስ ነገር የሚወጣባቸው በአዳዲስ ነገር በየሰዓቱ የሰማሁት ዝውውር የሁለቱም የለም እና የሁለቱም ዝውውር ምናልባት በዚህ ሳምንት ይጠናቀቃል። አርሰናልም ቪክተር ዮኬሬሽን ያስፈርማል፣ ብሬን ምቤሞ ዩናይትድን ያስፈርምና ሌሎች ነገሮች እንሰማለን። እስቲ ዩናይትድ ያው ሶስተኛ ጥያቄ ቀርቧል ተብሏል እና here we go መባሉ የማይቀር ነገር ነው። እስከ አርብ ነው የተባለው፣ እስከ ቅዳሜ ነው የተባለው። ምናልባት ከዛ ቀደም ብሎ ልንሰማ እንችላለን። እስኪ የብሬን ምቤሞ ዝውውር ሲጠናቀቅ ደግሞ በሌላ ቪዲዮ እመጣላችኋለሁ። አዳዲስ ነገሮች ስለሚወጡ፣ ዝውውሮች በጣም ስለሚፋጠኑ notification ኣችሁን on አርጉትና ጠብቁኝ። Subscribe ሳታደርጉ ደግሞ እስካሁን ድረስ ካያችሁ subscribe አርጉት። ይህንን ቪዲዮ ብዙ ሰዎች እንዴት ደግሞ like ማድረጉትን እንዳይረሱ። በቀጣይ ቪዲዮ እንገናኛለን። እስከዛው ግን ይመቻችሁ።